እንደምን ዋላችሁ። እግዚአብሔርን እጅግ አድርገን እናመሰግነዋለን። እያንዳንዷን ቀን እያንዳንዷን ሰዓት ማለፍ ከምንጊዜውም በላይ ምን ያህል አስፈላጊና የበለጠ እግዚአብሔርን የምናመሰግንበት ጊዜ እንደሆነ አሁን የበለጠ እየተማርን እየተረዳን ያለን ይመስለኛል። ስለ ሁሉም ነገር እግዚአብሔር ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል የምንሰማው ከትንቢተ አሞጽ ላይ ይሆናል። ለዕለቱ መልእክታችን እንደው ከወቅቱም ጋራ በተያያዘ አንዳንድ ነገሮችን እግዚአብሔር እንደወደደ ደግሞ ማግኘት እንድንችል በሚል ትንቢተ አሞጽ ላይ ነኝ ያለሁት። ከምዕራፍ 4 ላይ አሞጽን እንዳለ ለመማር አይደለም፣ ግን በእውነት እነዚህ ታናናሽ ነቢያቶች ተብለው የሚጠሩት አሞጽንም ጨምሮ ብዙ በነበሩበት ዘመን የእግዚአብሔርን ሐሳብ ሲያገለግሉ የእግዚአብሔርን ቃል በተናገሯቸው ነገር ውስጥ ለዛሬውም ዘመን ላለነው ክርስቲያኖች ደግሞ ብዙ ትምህርት የሚሆኑ ነገሮችን እናገኝባቸዋለን። አሞጽ ማን ነው ለማለት አሞጽ በምዕራፍ 7 ላይ እንደተገለጸው ከቁጥር 14 ላይ መጀመሪያ እሱን ላንብብ። አሞጽም መልሶ አሜስያስን አለው ይላል፣ እኔ ላም ጠባቂና ዋርካ ለቃሚ ነኝ እንጂ ነቢይ ወይም የነቢይ ልጅ አይደለሁም። እግዚአብሔርም በጎችን ከመከተል ወሰደኝ። እግዚአብሔርም ሂድ ለሕዝቤም ለእስራኤል ትንቢት ተናገር አለኝ። አሁንም የእግዚአብሔርን ቃል ስማ እያለ ሲናገር እናያለን። አሞጽ ዋርካ ለቃሚ የሆነ የበጎች እረኛ የሆነ አንድ ተራ ሰው ነበረ። እግዚአብሔር በዛ ዘመንና ጊዜ በተለይ በደቡቡ እስራኤል በኢየሩሳሌም አካባቢ ከኢየሩሳሌም አንድ 17-18 ኪሎ ሜትር ወጣ ብላ በምትገኝ ተቁሄ ተብላ በምትጠራ ቦታ የኖረ ሰው ነው። ብዙ ስለ ሕይወት ታሪኩ የተገለጸ ነገር የለም። ግን በደቡቡ እስራኤል ላይ ተነስቶ ወይም ደግሞ ከዛ ተገኝቶ ለሰሜኑ እስራኤል በተለይም በሰሜኑ እስራኤል ኢዮርብዓም የተባለ አመፀኛ ንጉስ፣ ህዝብን ወደ አመፅ የመራ ንጉስ በሰሜኑ እስራኤል በአስሩ ነገድ ላይ በነገሰበት ጊዜ ተነስቶ ለሰሜኑ እስራኤል መልእክትን ያስተላለፈ ወይም ይሄን ትንቢት የተናገረ ሰው ነው። የአሞጽን ትንቢት ብንመለከት ለእስራኤል ብቻ ሳይሆን በአጠቃላይ ለስምንት ሀገሮች ነው ትንቢትን የሚናገረው። እነዛ ስምንት ሀገሮች ስድስቱ የአሕዛብ ሀገሮች በአካባቢ የሚኖሩ ሀገሮች ናቸው። በመጀመሪያዎቹ 3-4 ምዕራፎች ላይ ስማቸው ተዘርዝሮ ስናገኝ፣ ቀሪዎቹ ሁለቱ ግን እስራኤልና ይሁዳ ናቸው። ስለዚህ በተለይም ደግሞ ለእስራኤል አብዝቶ በመናገሩ ምክንያት ነው ለሰሜኑ እስራኤል የተናገረው የተባለው እንጂ እግዚአብሔር በሌሎቹ ሕዝቦችም ላይ የሰጠውን ማስጠንቀቂያና እንዲሁም ደግሞ የፍርድ ቃልን የተናገረ ከክርስቶስ ልደት በፊት በ755 አካባቢ ላይ የነበረ ይሄንንም የተናገረ ነቢይ እንደሆነ ይታመናል። ለዛሬው መልእክታችን እንግዲህ ቅድም እንዳልኩት መጽሐፉን ማጥናት አይደለም ዓላማችን፣ ግን በተለይ በምዕራፍ 4 ላይ እግዚአብሔር በአሞጽ በኩል ለእስራኤል ወይም በእስራኤል ላይ ስለሚመጣው ሸክም የተናገረውን ነገር እንድንመለከት ነው የፈለግኩት። ከቁጥር 4 ልጀምር። የእስራኤል ልጆች ሆይ ይላል፣ ይህን ወዳችኋልና ወደ ቤቴል ኑና ኃጢአትን ስሩ፣ ወደ ጌልጌላ ኑና ኃጢአትን አብዙ። በየማለዳውም መስዋዕታችሁን በየሶስተኛውም ቀን አስራታችሁን አቅርቡ። እርሾ ካለበትም የምስጋናውን መስዋዕት አቅርቡ። በፈቃዳችሁ የምታቀርቡትን አውጁና አውሩ ይላል ጌታ እግዚአብሔር። ይሄ እግዚአብሔር የሰሜኑን እስራኤል ለትክክለኛው አምልኮ ወይም ተገቢውን አምልኮ እንዲፈጽሙ የጠራበት ጥሪ ሳይሆን እግዚአብሔር በእስራኤል ላይ የተሳለቀበትን ስላቅ ነው የምናየው። ምክንያቱም በምርጫቸው፣ ምክንያቱም በራሳቸው ሐሳብ በመማለል ከእግዚአብሔር ቃል አፈንግጠው እንደምታስታውሱት በቤቴልና በጌልጌላ የራሳቸውን ጣዖት አቁመው ለጥጃ እየሰገዱ የእስራኤል ልጆች ወደ ኢየሩሳሌም ሄደው ለተቀደሰው ከግብፅ ላወጣቸው ለእግዚአብሔር አምላክ በዛ ቤተ መቅደሱ ባለበት መስገድ ይበዛባችኋል ወይም አይገባችሁም። ነገስታቱ ከነበራቸው ፍርሃት ነው ያ የሆነው። ስለዚህ እናንተን ከግብፅ ያወጣችሁ አምላክ ይሄ ነው ብለው ለጥጃ ወይም ላቆሙት ምስል ይሰግዱ የነበረበት ጊዜና ሰዓት ነው። ስለዚህ እግዚአብሔር ምንድን ነው ያላቸው? አንድ ቃል በደንብ ልብ ብላችሁ ከሆነ ወዳችኋልና ይላቸዋል። ወዳችኋልና፣ ይሄን መርጣችኋልና ማለቱ ነው። እግዚአብሔር እየተሳለቀባቸው ነው። እናንተም በክፋታችሁ ቀጥሉ፣ እኔም ስራዬን እቀጥላለሁ። ወዳችኋልና ወደ ቤቴል ኑና ኃጢአትን ስሩ አለ። እግዚአብሔር ሰዎችን ኃጢአት እንዲሰሩ ይጋብዛል እንዴ? ይጠይቃል እንዴ? አይደለም። እየተሳለቀ ነው። አልሰማም ስላላችሁ እንግዲህ ልክ በዮሐንስ ራእይ ላይ አመፀኛውም ወደፊት ያምፅ ኃጢአትን የሚያደርገው ኃጢአትን ያድርግ ብሎ እንዳለው ሁሉ እግዚአብሔር የእስራኤልን ልጆች እንዲሁ ሲላቸው ነው የምንመለከተው። ወደ ጌልጌላ ኑና ኃጢአትን አብዙ፣ በየማለዳውም መስዋዕታችሁን በየሶስተኛውም ቀን አስራታችሁን አቅርቡ፣ እርሾ ካለበትም የምስጋናውን መስዋዕት አቅርቡ። ይሄ totally contradict የሚያደርግ ነው። እግዚአብሔር እርሾ ካለበት ነገር በእርሱ ፊት መስዋዕት እንዲቀርብ አላዘዘም፣ ግን ያደርጉ የነበረውን ተግባር ነው። ቀጥሉበት ነው የሚላቸው። እኔም በማስከፋት እኔም በማሳዘን ልትሄዱ በመረጣችሁት መንገድ ሂዱ እያለ ሲላቸው ነው የምናየው። የምታቀርቡትን አቅርቡ አላቸው። በፈቃዳችሁ የምታቀርቡትም አውጁና አውሩ ይላል ጌታ እግዚአብሔር ይላል። ከዛ በኋላ አሁን የእግዚአብሔርን ሸክም እናያለን። ቁጥር 6 ላይ በከተማችሁ ሁሉ ጥርስን ማጥራት በስፍራችሁም ሁሉ እንጀራን ማጣት ሰጠኋችሁ ይላል። ጥርስን ማጥራት ማለት ጥርስን ንጹህ ማድረግ ማለት ሳይሆን ጥርስ የሚበላው ነገር ካጣ ምን ይሆናል ማለት ነው? የሚበላው ነገር የለውም ማለት ነው። በጥርሳችሁ የምትነክሱትን የምትበሉትን አሳጣኋችሁ፣ እንጀራንም ከለከልኳችሁ ነው የሚላቸው እግዚአብሔር። አሁን እግዚአብሔር ስላደረገው ነገር ብቻ አይደለም፣ ህዝቡ እግዚአብሔር ላደረገው ነገር በምን አይነት መንገድ ወሰደው የሚለውን እንድናይ ስለፈለግኩ ነው። በከተማችሁ ሁሉ ጥርስን ማጥራት በስፍራችሁም ሁሉ እንጀራን ማጣት ሰጠኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ይቀጥላል። ቁጥር 7 መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኳችሁ። በአንድ ከተማ ላይ አዘነብኩ፣ በሌላውም ከተማ ላይ እንዳይዘንብ አደረግኩ። በአንድ ወገን ዘነበ፣ ያልዘነበበትም ወገን ደረቀ። የሁለት ወይም የሶስት ከተሞች ሰዎች ወደ አንዲት ከተማ ውሃ ይጠጡ ዘንድ ሄዱ፣ ነገር ግን አልረኩም። እናንተ ግን ወደ እኔ አልተመለሳችሁም። ቁጥር 9 ይላል እግዚአብሔር በዋግና በአረማሞ መተዋችሁ፣ የአትክልቶቻችሁንም ብዛት ወይኖቻችሁንም በለሶቻችሁንም ወይራዎቻችሁንም ተምች በልቷል፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ቁጥር 10 በግብፅ እንደነበረው ቸነፈርን ሰደድኩባችሁ፣ ጎበዛዝቶቻችሁን በሰይፍ ገደልኩ፣ ፈረሶቻችሁንም አስማረኩ፣ የሰፈራችሁንም ግማት ወደ አፍንጫችሁ አወጣሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ቁጥር 11 ሰዶምና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ፣ እናንተም ከእሳት ውስጥ እንደተነጠቀ ትንታግ ሆናችሁ፣ ነገር ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ቁጥር 12 ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። ምንድን ነው እግዚአብሔር እያለ ያለው? ምን ነበር እግዚአብሔር በሰሜኑ እስራኤል ላይ ያደረገው? አሁን ባለፉት ጊዜያቶች ያደረገባቸውን ነገር ሁሉ ነው የሚዘረዝርባቸው። እግዚአብሔር ላደረገው ነገር ለምን አደረገ ለሚለው በምዕራፍ 3 የመጀመሪያው ክፍልና በምዕራፍ 2 ላይ ብንመለከት በሰፊው ተዘርዝሯል። ከምዕራፍ 1 ጀምሮ ኃጢአታቸው የእግዚአብሔርን ቁጣ በመቀስቀሱ ምክንያት የሆነ ነገር ነው። እግዚአብሔር ለተግሳጽ ወደ እነርሱ የተለያዩ ቅጣቶችና መቅሰፍቶችን ላከ። ያ በተላከ ጊዜ ግን ሕዝቡ እግዚአብሔር ሊገስጸን ይሄን አደረገ ብለው አልወሰዱም። ምናልባት ለሆነው ነገር ሁሉ የተለያዩ ሰዋዊ ምክንያቶችን ሰጥተው ሊሆን ይችላል። እግዚአብሔር ለምን ነበር እነዛን ያደረገው? በንስሐ ወደ እርሱ እንዲመለሱ ስለፈለገ ነበር። ባደረጋቸውና በወሰዳቸው እርምጃዎች ሁሉ ውስጥ የእግዚአብሔርን እጅ አይተው ወደ እግዚአብሔር ተመለሱ ወይ ብለን ከጠየቅን ግን ውጤቱ እንደዛ አልነበረም የነበረው። ስለዚህ እግዚአብሔር በቁጥር 12 እና 13 ላይ እንዳለው ይሄን ሁሉ አደረግኩ እናንተ ግን ወደ እኔ አልተመለሳችሁም፣ ይሄን አደረግኩ እናንተ ግን ወደ እኔ አልተመለሳችሁም፣ ይሄን አደረግኩ እናንተ ግን ወደ እኔ አልተመለሳችሁም። ስለዚህ ቁጥር 12 እና 13 ላይ ምን አለ? ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ብሎ እግዚአብሔር ገናናነቱን ታላቅነቱን አሁንም እንዲያስታውሱ አሁንም እንዲያውቁ ይህን ትልቅ አዋጅ ሲያውጅ እንመለከታለን። ምናልባት ይህንን ነገር እንዴት አድርገን ነው ከዘመናችን ጋር የምናነጻጽረው ወይም የምናየው? በጸሎታችን እንደነበረው ወይም ሁል ጊዜ በሁላችንም አእምሮ ውስጥ እንደሚጉላላ ሁልጊዜም እንደምንናገረው ሁላችንንም እያሸበረ ዓለምን ሁሉ እያሸበረ ያለው በአሁኑ ወቅት ያለው ይህ ወቅታዊ ቫይረስን በሚመለከት ብዙ አይነት ከመንፈሳዊ አካባቢም የሚነገሩ ከባለሙያዎችም የሚናገሩ ከታሪክም ሰዎች ጠቅሰው የሚገልጹት ብዙ አይነት ነገሮችን ሲጠቀስ እንሰማለን፣ እናያለን። በዚህ ቦታ ላይ ቆሜ የኮሮና ቫይረስ የመጣው በዚህ ምክንያት ነው ብዬ ልላችሁ አይደለም ያለሁት። ይሄን እግዚአብሔር አደረገም ብዬ ልላችሁ አይደለም በዚህ ቦታ ያለሁት። ምናልባት እግዚአብሔር አድርጎት ሊሆን ይችላል። ምናልባት ሰው እንደሚባለው በላብራቶሪም ውስጥ ሰርቶ በትኖት ሊሆን ይችላል። ሰው ብዙ ነገሮችን ሲያደርግ እናያለንና ወይም ካለመጠንቀቅ የመጣ ነገር ነው ሊሆን ይችላል። ከአየር ብክለቱ፣ አገሩ ከመቆሸሽ፣ ከብዙ ነገሮች ጋር ተያይዞ የተነሳ ነገር ሊሆን ይችላል። ግን በዚህ ሁሉ ውስጥ የምንመለከተው አንድ ነገር አለ፣ ወይም መርሳት የሌለብን ነገር አለ። ዛሬም በዚህ ዘመን፣ ዛሬም በዚህ ጊዜ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ሳይፈቅድና ሳያውቅ በምንም አይነት ነገር ነው የምላችሁ፣ በምንም አይነት ነገር በሰው ልጆችም ይሁን በምድራችን ላይ ሊሆን የሚችል ምንም ነገር የለም። በእግዚአብሔር ዘንድ አጋጣሚ የሚባል ነገር የለም። ከእግዚአብሔር እውቀት ውጪ በሆነ መንገድም የሚፈጸም ነገር የለም። እግዚአብሔር ሁሉም ነገር እንደሚቆጣጠር እኛ ክርስቲያኖች ማመን አለብን። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ምንጩና ምክንያቱ ምንም ይሁን ምንም እዚህ ውስጥ እኔና እናንተ ወይም ደግሞ የሰው ልጆች ሁሉ የእግዚአብሔርን እጅ የምናይበት ነገር አለ ወይ ብለን መጠየቅ አለብን። አስባችሁታል? ከምን ጊዜውም በላይ እንደምናየው ዓለማችን የሰው ልጆች በሕክምናው በሉት፣ በእውቀት በሉት፣ በቴክኖሎጂው በሉት ጫፍ የደረሱ ወይም የደረስን የሚመስልበት፣ የሚቀጥለው ጊዜ ምን አዲስ ነገርን ያመጣል፣ ምንድነው አዲስ ነገር የሚያስተዋውቀን ብለን የምናስብበት ጊዜና ሰዓት ላይ እንገኛለን። ሰው ደግሞ ከታሪክ እንደምንመለከተው ከእስራኤል ልጆችም እንደምንማረው ሁልጊዜም ወደ ተሻለው ነገር በሄደ ቁጥር በቀላሉ አምላኩን ይረሳል። በቀላሉ አምላኩን ከህይወቱ ያወጣዋል። በቀላሉ በእግዚአብሔር እጅ ስር ያለ መሆኑን እስቲል የእግዚአብሔር ድጋፍ እንደሚያስፈልገው ይዘነጋል። መጽሐፍ ቅዱስ እንደሚለን ኃይል ሲበዛ ኃይለኞች ምንድን ነው የሚያስቡት? በኃይላቸው መመካት ነው የሚጀምሩት። ገንዘብ ያላቸው በገንዘባቸው፣ ጥበብ ያላቸው በጥበባቸው፣ ስልጣን ያላቸው በስልጣናቸው፣ እውቀት ያላቸው በእውቀታቸው። ይሄ ሁልጊዜም ቢሆን የሰው ልጅ ባህሪ ነው። አንዳንድ ጊዜ እንደዚህ አይነት ነገሮች ሲከሰቱ ሰው ቆም ይልና ወደ ማን ይመጣል? ወደ ፈጣሪው ይመጣል። በሚገርም ሁኔታ ከምን ጊዜውም በላይ ወይም በተለየ መንገድ ማለት ይቻላል እየሄደ ሲያንኳኳ የምናየው ትልልቆቹን ሰዎች ነው። ይሄ ነገር ነገስታቶችን ነው። ገንዘባቸው በጣም በከፍተኛ ደረጃ ብዙ ነገር ማድረግ የሚችሉ ሰዎችን ነው። ታዋቂ ሰዎችን ነው። ድሃውን አልጎዳም፣ ሌላውን አልጎዳም ማለት አይደለም። እንደሚባለው ዘርም ሀብትም ቋንቋም ወገንም አይለይም። በሁሉ ላይ የመጣ በሁሉ ላይ የሚሆን ነገር ነው እንደምንመለከተው። ግን የሄደበትን ፍጥነት ስንመለከት ነገስታቶች ሁሉ የተብረከረኩበት፣ አንዳንዶችም ታላላቅ መሪዎች አፋቸውን ከፍተው በዚህ ነገር ላይ ፈጣሪ ካልሆነ፣ እግዚአብሔር ካልሆነ እኛ ለዚህ የሚሆን መፍትሄ በአሁኑ ጊዜ በእጃችን የለም ብለው የሚሉበትን ጊዜና ወቅት እየተመለከትን ነው፣ እየታዘብን ነው። ይሄ ብቻ አይደለም። አንዳንዶች ደግሞ በእምነት ስም፣ በሃይማኖት ስም እግዚአብሔር ይህን ያለኝ፣ እግዚአብሔር ያንን አለኝ የሚሉ የሚቀጥፉም ደግሞ እንደዚሁ ብዙዎች አሉ። እንደው አንዳንድ ጽሁፎችን እመለከት ነበር። ዛሬ March ስንት ነው? 29። Okay። አሁን ጆሹዋ የተባለው ይሄ ናይጄሪያ ውስጥ ያለ ታላቅ ነቢይ ተብሎ መሪዎች ሳይቀሩ ምናምን ህዝብ ሁሉ ሳይቀር እንትን የሚለው በዚሁ በ March መጀመሪያ ላይ በነበረው ስብሰባ ላይ አንድ ትንቢት ተንብዮ ነበር። የተነበየው ምን ብሎ ነው? March 27 ቀን የኮሮና ቫይረስ ከዓለም እንደሚጠፋ ይሄን እግዚአብሔር ነግሮኛል በሚል ተናግሮ ነበር። March 27 እንግዲህ ካለፈ ስንት ቀኑ ነው? 2 ቀኑ ነው። እንደውም ብዙዎቹ ያንን የሚሰሙ ወይም ደግሞ እውነት ነው ብለው የሚቀበሉ በቃ ለምስጋናውም ለምኑም ለደስታውም ለበዓሉም ራሳቸውን እያዘጋጁ የነበሩበት ሁኔታ ነው። አንዳንዶች ደግሞ ይሄ ያለው ነገር ከተፈጸመ እኔ ወደ እምነት እመጣለሁም በሚል ብዙዎች ደግሞ የጻፉ አሉ። March 27 አልፏል፣ ግን still ኮሮና አሁንም የዓለም ስጋት እንደሆነ ቀጥሏል። ተመልከቱ፣ ራሳችንን እንዳናዘናጋ መታመናችን በእግዚአብሔር ላይ ብቻ እንዲሆን ነገሮችን እውነታዎችን መመርመር እንድንችል በማለት ነው። እዛው ሀገር ሌላው ኤርሚያስ ኦሞቶ የሚባል ሌላ ነብይ ነኝ የሚል ደግሞ እሱም March 21 ቀን ነው የተናገረው። ምን ብሏል? ኮሮና ቫይረስ እግዚአብሔር ለእኔ በተለየ መንገድ ተገልጦልኝ ከአንድ ወር ከአንድ ሳምንት በኋላ የኮሮና ቫይረስ ከምድረ ገጽ እንደሚጠፋ ገልጦልኛል ብሎ እሱም ደግሞ ይሄንኑ ተናግሯል። የሚገርማችሁ ሚሊዮኖች ይሄን አምነው የሚከተሉ የሚያስቡ ሰዎች አሉ። እዛው ሀገር አዲቦዬ የሚባል ሌላው ደግሞ ነቢይ ምን አለ? የጆሹዋንም ትንቢት ሰማሁ፣ March 27 ቀን ኮሮና ቫይረስ ይጠፋል የሚለውን ይሄን ስሰማ አሜን አሉ። የኤርሚያስ ኦሞቶንም ትንቢት ሰማሁ፣ ከአንድ ወር ከሳምንት በኋላ ኮሮና ቫይረስ ይጠፋል የሚለውን ስሰማ አሜን አልኩ። ዳሩ ግን አንድ ነገር የምነግራችሁ ኮሮና ቫይረስ በፍጹም ሊጠፋ የሚችል አይደለም ብሎ ይሄም ደግሞ ነብይ ነው፣ ነብይ ነኝ ብሎ claim የሚያደርግ ነው፣ እንዲህ ተናገረ። አሜን። ዓለም በውዥንብር ውስጥ ናት ያለችው። የእግዚአብሔር ሰው ቆም ብሎ ነገሮችን መመርመር የሚገባው ጊዜና ሰዓት ነው ብዬ አምናለሁ። የመጀመሪያው ነገር እኛ ሁላችንም ምኖች ነን? ክርስቲያኖች ነን፣ የእግዚአብሔር ሕዝቦች ነን። ይሄ ነገር እንደተባለው ከሚገባው በላይ ሰፍቶና አድጎ የዚህ ሰለባዎች ብንሆን ሌሎች እንደሚያዝኑ ሌሎች እንደሚጨነቁ ልንጨነቅ አይገባንም። አናዝንም እያልኩ አይደለም፣ ልንጨነቅ አይገባንም እያልኩ አይደለም። ግን እኛ የተሻለ ተስፋ ያለን ህዝቦች ነን። ምክንያቱም የእግዚአብሔር ቃል ምን ብሎናል? ወደድንም ጠላንም በዚህ ምድር የምንኖረው ምን አይነት ህይወት ነው? ጊዜያዊ ኑሮ ነው። ለዘላለም በዚህ ምድር አንኖርም። እኛ አገር ያለን ህዝቦች ነን። በመጀመሪያ እግዚአብሔር እንዲያነሳልን አጥብቀን እንጸልያለን። ማንም በዚህ እንዳይጎዳ እንጸልያለን። የእግዚአብሔር ፈቃዱ ሆኖ ግን በዚህ ነገር ውስጥ ብናልፍ እኛ አገር ያለን፣ የተሻለ ቦታ ያለን፣ የተሻለ ስፍራ የተዘጋጀልን ህዝቦች ነን። በዚህ ልንደሰት ይገባናል። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ የሚለውን የጳውሎስን መልእክት ማስታወስ አለብን። ሌላው እንደሚቆዝመው አይደለም መቆዘም ያለብን። እኛ ተስፋ ያለን ህዝቦች ነን። ይልቁንም ማድረግ ያለብን ቅድም ወንድም አበበ በጸሎቱ እንዳነሳው ይሄ በኮሮና ምክንያት እንዲህ ተጣድፎ ሚሊዮኖች ሲያልፉ እረ ለመሆኑ መዳረሻቸው የት ነው? ለነፍሳቸው ምን ዋስትና ይዘዋል? የሚለውን ነገር በዚህ አጋጣሚ በተቻለን ነገር ሁሉ ለሰዎች ይህንን የምናበስርበትን እድል እግዚአብሔር እንዲሰጠን የተሰጠንን እድል እንድንጠቀምበት ነው የሚያስፈልገው። ስለዚህ መጀመሪያ ልናሰምርበት የሚገባ ይሄ ነው ብዬ አምናለሁ። መንስኤው ምንም ይሁን ምንም እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ሁሉን ይቆጣጠራል። እግዚአብሔር ሳይፈቅድ የሚሆን ምንም ነገር የለም። በሌላ መንገድ ደግሞ ስለዚህ በሽታ ስናስብ ብዙ በጎ ጎኖቹንም ልናስብ ይገባናል። አስባችሁታል? ሰው ሲተነፍስ ዝም ብሎ የሚሰራጭና ሁሉንም አጥለቅልቆ ልክ ወደ ሰው ውስጥ በገባበት ጊዜ ወዲያውኑ የሚገድልስ ቢሆን ኖሮ አስባችሁታል? እንዴት የከፋ እንዴት አስቀያሚ ድራማ ሊሆን እንደሚችል። አሁን ግን መፍትሄዎችም አሉ። መፍትሄዎቹ ምንድን ናቸው? እጃችሁን ታጠቡ፣ ታጠቡና ንጹህ ሁኑ ነው። በሚገርም ሁኔታ ግን አንዳንድ ጊዜ ቀላል ነገሮችን ለመቀበል ለሰዎች አስቸጋሪ እንደሆነ ታውቃላችሁ። ንዕማን የተባለው ሰው በሁለተኛ ነገሥት ምዕራፍ 5 ላይ የምናየው የሶሪያ ጀነራል ለምጻም ነበር። መድኃኒት ለማግኘት ያልደከመበት ነገር አልነበረም። በቤቱ ባለች አንዲት አይሁዳዊት ባሪያ ምክንያት ወደ እስራኤል እኮ ቢደርስ ከዚህ ለምጹ ይድን ነበር የሚለውን ነገር ሰማ። በሚስቱ በኩል ተነገረው። ከዛ በኋላ ንጉሱ ደብዳቤ አስይዞ ላከው ወደ እስራኤል። በመጨረሻ ከኤልሳ ጋር ተገናኘ። ኤልሳ ያለው ነገር ቀላል ነገር ነበር። ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል፣ ሁለንተና ንጹህ ይሆናል። ንዕማን ግን ተበሳጨ። ለምን ተበሳጨ? እኔ እኮ ወደ እኔ መጥቶ የአምላኩን ስም እየጠራ በእጆቹ እየዳሰሰኝ የሚፈውሰኝ መስሎኝ ነበር እንጂ በውሃና ታጠብና ንጹህ ሁን የሚለኝ በሀገር ያሉት አባናና ፋርፋ የተባሉት ወንዞች ከዮርዳኖስ ይልቅ ንጹሖች አይደሉም ወይ? አያቸው የወሰደበት መንገድ። ባሮቹ ከሱ ይልቅ አስተዋዮች ስለነበሩ እንዴ ይሄ እግዚአብሔር ሰው ታጠብና ንጹህ ሁን በማለቱ ለምንድን ነው የከበደ? ከዚህ የበለጠ ነገር ቢያዝህ ኖሮ ልታደርግ ተዘጋጅተህ አልነበረም እንደ የመጣኸው? ይልቅና ታጥበህ ንጹህ ሁን በማለቱ የቀለለ ነገር በመናገሩ ስለምን ተቸገርክ ብለው አሉት። የባሮቹን ቃል ሰማ፣ ሄደ፣ ውሃ ውስጥ ጠለቀ፣ ወጣ፣ አልነጻም። ሁለተኛም እንደዛው ነበር። ሶስተኛም፣ አራተኛም፣ አምስተኛም፣ ስድስተኛም። በሰባተኛው ግን ገብቶ ሲወጣ ምን ሆነ? ነጻ። አሁን ይሄ በሽታ የመከላከያ መንገዱ ታጠቡ የሚል ነው። በጣም በሚገርም ሁኔታ በዚህ ነገር ቀድሞ ሊታዘዝ የሚገባው ክርስቲያን ሆኖ ሳለ አመፀኛው ግን ክርስቲያን ነው። ታውቃላችሁ፣ ያንን የእግዚአብሔር ሕዝብ የእግዚአብሔርን ቃል ባለማወቅ ይጎዳል፣ ይጠፋል፣ ሰለባ ይሆናል። ሕዝቤ እውቀትን ከማጣት የተነሳ ጠፍተዋል ነው የሚለው አይደለም እንደ እግዚአብሔር ቃል። ለምንድን ነው ይሄንን የማያደርገው ክርስቲያን የተባለው ወይም ደግሞ በእምነት አካባቢ ያለው ሕዝብ ብለን ካልን እኔ አምላክ ያለ ምንም አይነካኝ። ኧረ ለመሆኑ እንዲህ አይነት ነገርን እግዚአብሔር ከሰው ጋር deal ያደረገው መቼ ነው? አንድ ምሳሌ ልስጣችሁ። መኪና መንዳት ብትችሉ፣ መንጃ ፈቃድ ቢኖራችሁ፣ በመኪና ውስጥ ገብታችሁ አይናችሁን ጨፍናችሁ አስፋልት ላይ ትነዳላችሁ? ታረጉታላችሁ? አታረጉትም። ለምንድን ነው የትራፊክ ደንቦችን የምናከብረው? ለምንድን ነው መንዳት ባለብን ፍጥነትና መንዳት ባለብን direction የምንነዳው? እንዴ እግዚአብሔር የለም እንዴ ስንነዳ? አለ። እግዚአብሔር ይጠብቀኛል ብዬ ለምንድን ነው እንደፈለግኩ ማነዳው? የእግዚአብሔርን ለእግዚአብሔር እንስጥ፣ የሰውን ደግሞ ለሰው እንስጥ። እግዚአብሔር በምድር ላይ ስንኖር responsible አድርጎ ነው የፈጠረን ለራሳችን ለቤተሰቦቻችንም ጭምር። ይሄ ደግሞ ከኤደን ገነት ጀምሮ የነበረ እውነት ነው። በኤደን ገነት ሰውን ፈጠረና ምንድን ነው የሰጠው ትእዛዝ? ተንከባከብ ነው፣ አብጃት ነው። እንዴ እግዚአብሔር ጠዋት ማታ እየመጣ ውሃ ማጠጣት አይጠበቅበትም፣ መኮትኮት አይጠበቅበትም። ማን ነው ያንን ማድረግ የሚገባው? ሰው ነው። ሰው መፍጠር ስለማይችል ማን ፈጠረለት? እግዚአብሔር ፈጠረለት። የዕለት እንጀራችንን አስቡ። እግዚአብሔር ከሰማይ ዝናብን ያዘንባል። እውነት ውሸት? እግዚአብሔር ይመግበኛል በሉና እስቲ ወታችሁ አትስሩ፣ ወታችሁ አትዝሩ። እውነት ይሆናል? ተርባችሁ ብትሞቱ እግዚአብሔር responsible ነው አይደለም። እግዚአብሔር ዝናብን ሰጠ፣ ምድርን ፈጠረልን፣ ተስማሚ አየርን አደረገልን፣ ወቅቶችን አፈራረቀልን። ስለዚህ የዕለት ምግባችንን ለማግኘት ወጥቶ መዝራት፣ መሬትን ማረስ፣ መዝራት፣ መኮትኮት፣ ይሄ በግብርና ውስጥ ያለውን process ሁሉ አካሂደን ምርታችንን ሰብስበን እህላችንን ካስገባን በኋላ የሚቀጥል ነገር አለ በቤቱም ውስጥ አይደለም እንዴ? መፈጨት የሚገባው ይፈጫል፣ የሚበስለው ይበስላል። Then ከዛ በኋላ ምግባችንን እንበላለን። ማን የሰጠን? እግዚአብሔር ነው። እናንተ ስለዘራችሁ፣ እናንተ ስላጨዳችሁ፣ እናንተ ስላቦካችሁ፣ ስለጋገራችሁ የእግዚአብሔርን ስራ የእግዚአብሔርን ክብር ለራሳችሁ ትወስዳላችሁ? አትወስዱም። ማን ነው የሰጠን ያንን የዕለት እንጀራ? እግዚአብሔር ነው። ስለዚህ በዚህ ወቅት ሐኪሞቻችን የሚመክሩን ነገር አለ። ቤተሰቦቻችሁን፣ ልጆቻችሁን ጠብቁ። ምን በማድረግ? እጆቻችሁን በመታጠብ፣ distance ኣችሁን በመጠበቅ። ብታምኑም ባታምኑም ይሄ ኃላፊነት የሁላችንም ነው። በመጀመሪያ እንደ ሰው በምድር ላይ እግዚአብሔር ሲፈጥረን ኃላፊነትም እንድንሸከም አድርጎ ስለፈጠረን ነው። ሁለተኛው የምንረሳው ነገር ወገኖቼ፣ ነገስታቶቻችንን መሪዎቻችንን የመታዘዝ ግዴታ አለብን። መሪዎችን ሹማምንትን አንታዘዝም የሚለው ክርስቲያን መቼ ነው? በእርሱና በአምላኩ መካከል ሲመጡ ነው። እኔ ነኝ አምላክህ ሲሉ ችግር አለ። አምላክህን አታምልክ ሲሉ ችግር አለ። አሁን ግን ሰው ራሱን በንጽህና በጤንነት ለማኖር ለመጠበቅ ይህንን በማድረግ ሁለት ነገር ነው የምናደርገው። ለራሳችን እንኳ ባይሆን ለሌላውም የምናደርገው የምንሰጠው ነገር ነው። ለሰው ሕይወትን ከመስጠት በላይ ምንም ነገር የለም አይደል? ራስን በመጠበቅ ወደ ሌላው ሰው አለመውሰድም ከሌላውም ሰው አለመቀበል ነው የሚሆነው። ይሄንን ነገር በማክበር የቤተሰብ ኃላፊነት አለብን፣ ለጎረቤቶቻችን ኃላፊነት አለብን፣ ለማህበረሰቡም ኃላፊነት አለብን። ስለዚህ በዚህ ወቅት አንደኛ ተስፋ ላጡት ተስፋ እንድንሆን፣ በአምላካችን ዘንድ ያለን እምነት ይልቁንም እንዲበረታ፣ ይህንን ጊዜ የበለጠ ከአምላካችን ጋር በመሆን የምናሳልፍበት፣ ለዓለማችን የምንቃትትበት፣ ለሰዎች ተስፋ የሚሆን የእግዚአብሔርን ቃል ማጽናናት የምንሰጥበት፣ መርዳት ሲገባን ደግሞ መረዳት የሚገባቸውን በገንዘባችንም በሐሳባችንም በሆነው ነገር ሁሉ የምናግዝበት፣ ብርሃን ሆነን የምንገለጥበት ጊዜ አድርገን ለበጎ ልንጠቀምበት ይገባል። ሌሎች እንደቆዘሙት እኛ ከቆዘምን፣ ሌሎች ተስፋ እንደሚቆርጡት ተስፋ ከቆረጥን፣ የቱ ጋ ነው የእግዚአብሔር ብርሃን ወደ ሰዎች ሊደርስ የሚችለው? እንዲህ አይነት እድሎች ለክርስቲያን የተለየ ነገርን ይፈጥራሉ። ስለዚህ ከዚህ ውስጥ መልካሙን ነገር ለማውጣት እንሞክር። ራሳችንን እየጠበቅን ለሌላው ልንደርስ ልናግዝ የምንችልበትን ነገር እናስብ። ልብ በሉ፣ ለቤት ራሳችንን በማራቅ ራሳችንን በመጠበቅ ለራሳችን ቀጥሎ ለቤተሰባችን ቀጥሎ ለማህበረሰባችን ለአካባቢያችን ሁሉ ኃላፊነት አለብን። በእኔ ምክንያት አንድ ሰው ቢጎዳ እንዴት ነው ሕሊናዬን እኔ ራሴን ይቅር ልለው የምችለው? በእኔ ያውም እንዝህላልነት ከአቅሜ በላይ በሆነው ነገር ምን አደርጋለሁ? በእኔ እንዝህላልነት አስባችሁታል? ወይም በእኔ እንዝህላልነት እኔ በመቀበሌ ለቤተሰቤ ብተርፍ እንዴት ነው ራሴን ይቅር ልለው የምችለው? ኮሮና ደግሞ ሰውን አይለይም፣ አይምርም። እመኑኝ፣ ክርስቲያንም ብንሆን ራሳችንን ካልጠበቅን አይቀርልንም። እግዚአብሔር ይህን መቅሰፍት ከምድራችን ከዓለማችን እንዲያርቅ ምን እናድርግ? አጥብቀን እንጸልይ። እሱ በእግዚአብሔር እጅ ያለ ነገር ነው። ይሄ ነገር ግን የበለጠ ተስፋፍቶ ሰዎችን እንዳይጎዳ ምን እናድርግ? እንደ ሰው ደግሞ ኃላፊነታችንን እንወጣ። ባልታጠበ እጅ መብላት እንደሚያሳምመው ሁሉ፣ በሌሎች ነገሮች ጥንቃቄ ባለመውሰድ እንደምንጎዳ ሁሉ በዚህም በሽታ ልንጎዳ እንችላለን። ስለዚህ መልእክቱን ሳጠናቅቅ የእስራኤል ልጆች የሆነውን ነገር ሁሉ ከእግዚአብሔር ጋር ሊያያይዙት አልሞከሩም። እኔ ለዚህ ነገር ምክንያቱ እግዚአብሔር ነው እያልኩ አይደለም። ግን በማንም ምክንያት ይሁን በማንም ምክንያት የተፈጠረው የሰው ልጆች ሁሉ ቆም ብለው ከነሱ በላይ ስልጣን ያለው ሁሉን ቻይ የሆነ አምላክ እንዳለ እንዲረዱ እንዲያስተውሉ ይሄ የደረሰው ነገር አይኖቻችንን የሚከፍት አይኖቻቸውን የሚከፍት ትልቅ መሳሪያ ነው ብዬ አምናለሁ። ከዛ ሁሉ በላይ ዛሬም እግዚአብሔር በዙፋኑ ነው። አንዳንድ ጊዜ ነገሮች ለምን እንደሆኑ ላይገባን ይችላል። ግን በእግዚአብሔር እንታመን። ይሄም ቢሆን ለበጎ ነው። ይሄም ቢሆን እግዚአብሔር በዚህ ውስጥ ያየው መልካም ነገር አለ። ምክንያቱም መራራ ነገሮችን አስከፊ ነገሮችን ለመልካም መለወጥ የሚችል አምላክ ነው ያለን። በእግዚአብሔር ተጽናኑ፣ ስለ ዓለም ጸልዩ፣ ራሳችሁን ጠብቁ፣ ሌሎችም ራሳቸውን እንዲጠብቁ ምከሩ። ከሁሉ በላይ ደግሞ እግዚአብሔር ለሁላችንም መድህን ይሁነን። ይህንንም መቅሰፍት ከምድራችን ይከልክልልን። ጌታ ይባርካችሁ።